አይጦች ጉድ አመጡ። አይጦች ከሰው መኖሪያ ቤት አልፈው ቤተ መንግስት፣ ፓርላማ ድረስ ዘልቀው መግባታቸው ተሰማ። አይጦች የሚነኩት ዕቃ መባረክ አለበት። በሰንበት ቀን ስራ ስንሰራ አይጦችና ነፍሳት ወደ ቤታችን ይገባሉ። የሰንበት ቀን ውሃ አትጠቀሙ የሚሉትና የተለያዩ ሀሳቦች በብዙ ምዕመናን ልብ ውስጥ ሌት ተቀን የሚንሸራሸሩ ሀሳቦች ከሆኑ ሰንበትበት ብለዋል። ብዙ ሰዎችም የራሳቸውን መላምትና ግምቶች ሲሰጡ ይስተዋላል። ታዲያ ቤተ ክርስቲያናችን በዚህ ጉዳይ ላይ ምን አለች? የቤተ ክርስቲያን መምህራንስ ምን ምላሽ ሰጡ? እውን አይጦች የነኩት ዕቃ ይረክሳል? በሰንበት ቀንስ ስራ መስራት የለብንም? አይጦችስ ለምን ወደ ቤታችን ይገባሉ? የሚሉትንና በፓርላማ የገቡት አይጦችን መጨረሻ ልናስቃኛችሁ ይዘንላችሁ ቀርበናል።
ድንቅ አድርጎልኛል በደሌን ሳይቆጥር።
ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ቆያችሁ? በዛሬ ፕሮግራማችን በአይጦች ዙሪያ ለሚነሱ ሀሳቦች ቤተ ክርስቲያን የሰጠችው ምላሽና በሰንበት ቀን የምንሰራው ስራ ኃጢአት ነው ወይስ አይደለም የሚሉትን በስፋት ልናስቃኛችሁ ይዘንላችሁ ቀርበናል። ፕሮግራማችንን like፣ share እና subscribe በማድረግ እንድትጀምሩ እያሳሰብን ወደ መረጃችን አለፍን። ማንኛውንም ነገር የምትመገብ ፍጥረት ብትኖር አይጥ ናት። የሞተ ወይንም ደግሞ በሞት ሂደት ላይ ያሉ ሌላ አይጥን ጨምሮ ሁሉንም ትመገባለች። አይጦች የራሳቸው ያልሆነ ልጅን አጥብተው ያሳድጋሉ። በጣም በፍጥነት ከመራባታቸው የተነሳ አንድ ጥንድ አይጦች በአንድ ዓመት ከ6 ወር ጊዜ ውስጥ 100,000 አይጦችን ይወልዳሉ። አስቡት እንግዲህ ይህ በሰዎች ቢሆን ምድር በጥቂት ዓመታት ትሞላ ነበረ። አይጦች ከአምስተኛ ፎቅ ወደ መሬት ቢወረወሩ ምንም ጉዳት አይደርስባቸውም። ሰው ግን የመሞት እድሉ 90% ነው። አይጦች ወደ ቤት እንዲገቡ የሚያደርጓቸው ብዙ ምክንያቶች አሉ። ለምሳሌ የተከመረ ልብሶች፣ መጽሔቶችና ጋዜጦች፣ እርስ በርሳቸው ተደራርበው በወለል ላይ የሚቀመጡ የወረቀት ሳጥኖች ሳይቀሩ ሁሉም ለአይጦች ምቹ መኖሪያዎች ናቸው። ታዲያ አይጦች እነዚህን ምቹ መኖሪያዎች ለማግኘት ሲሉ ከቤተ መንግስት አንስቶ እስከ ሰዎች መኖሪያ ቤት ድረስ ያለምንም ፍራቻ ዘልቀው ይገባሉ። እንደውም በአንድ ወቅት በአይጦች ምክንያት የፓኪስታን ፓርላማ ችግር ገጥሞት እንደነበርና በእጅጉ ታምሶ እንደነበር ቢቢሲ አማርኛ በጋዜጣው አስነብቦ ነበር። እንዲህ በማለት የፓኪስታን ፓርላማ ታላቅ ችግር ገጥሞታል። የችግሩ ምንጭ ታዲያ የምክር ቤቱ አባላት አይደሉም። ችግሩን የፈጠሩት የምክር ቤት አባላትን እያሸበሩም ያሉት የፓርላማውን ሕንፃ መፈናጫ ያደረጉት አይጦች ናቸው። ያውም ለድመቶች እንኳን የሚያስፈሩ ግዙፍ አይጦች። የምክር ቤቱ ሕንፃ በከፍተኛ መጠን በአይጦች መወረሩ የታወቀው በአንድ ወቅት የምክር ቤቱ ቋሚ ኮሚቴ ከዓመታት በፊት የተካሄደውን የስብሰባ ማስታወሻ ቅጂ እንዲወጣ ከጠየቀ በኋላ ነበር። ይህ ሰነድ እንዳልሆነ ሆኖ በአይጦች ተበልቶም ተገኝቷል። እዚህ ወለል ላይ ያሉ አይጦች በጣም ትልልቅ ከመሆናቸው የተነሳ ድመቶች እንኳን ይፈሯቸዋል ሲሉ የብሔራዊ ምክር ቤቱ ቃል አቀባይ ዛፈር ሱልጣን የተባሉ ግለሰብ ተናግረዋል። ነገር ግን የፓኪስታን ፓርላማ ይህንን ነገር ችላ ብሎ ማለፍን ስላልፈለገ ድመቶች እንኳን የማይደፍሩትን አይጦች ከምክር ቤቱ ለማስወገድ 4300 ዶላርን በጀት በመመደብ ጨረታ አውጥቷል። ልፋ ያለው ፓርላማ መቼም አያልቅበት። እንደ ቃል አቀባዩ ዛፈር ሱልጣን ከሆነ አይጦቹ ቀን ላይ ድምጻቸውን አጥፍተው ይቆዩና ሁሉም ወደ ቤቱ ሲገባ ጠብቀው ምሽት ከያሉበት ይወጣሉ። የማራቶን ሩጫ ይመስል በወለሉ ላይም ይርመሰመሳሉ በማለት ተናግረዋል። ታዲያ አሁን ላይ ግን አብዛኛው ሰራተኛ አይጦቹን ተላምዷል። ለመጀመሪያ ጊዜ ወደዚህ የሚመጣ ሰው ግን በጣም ይፈራቸዋል በማለት ተናግሯል። የሀገሪቱ ፓርላማ አሁን ላይ አይጦችን የሚያጠፋበት ድርጅት ፍለጋ በፓኪስታን ጋዜጦች ላይ ማስታወቂያዎችን አስነግሯል። ይሁን እንጂ እስካሁን ድረስ ግዙፎቹን አይጦች ለማጥፋት ፍላጎቱን ያሳየ ኩባንያዎች ሁለት ብቻ ናቸውም ተብሏል። ታዲያ በአንድ ወቅት የቤተ ክርስቲያናችን ታላቅ አባት የሆኑት አባ ገብረ ኪዳን እንዲህ በማለት ተናገሩ። አይጦች የሚገቡት በሌቦች ቤት ነው። ፈርዖን የእግዚአብሔርን ሕዝብ በመውሰዱ በመስረቁ ምክንያት በቤቱ አይጦች ገብተውበታል። ስለዚህ በቤታችሁ አይጥ ያለ ሰዎች አስቡበት ብለዋል። ታዲያ የፓኪስታኑ ፓርላማ ይህንን ነገር ሊያስብበት ይገባል።
አይጦቹን ሳይሆን በቅድሚያ በውስጥ ያሉትን ሌቦች ሊያወጣ ይገባል። ታዲያ እነዚህ አይጦች በሰዎች ቤት ከገቡ በኋላ እንዲሁ ዝም ብለው አይወጡም። የጥርሳቸውን ጤንነት ለመጠበቅ በማሰብ የቤት ዕቃዎችን በጥርሳቸው ያጠቃሉ፣ የተለያዩ ምግቦችንም ይበክላሉ። ታዲያ ይህንን ሁሉ የሚያደርጉት አይጦቹ በሰዎች ዘንድ እንደ እርኩስ የሚታዩ ፍጥረቶች ሆነዋል። አይጦች የሚነኩትም ዕቃ በቤተ ክርስቲያን አባቶች መባረክ አለበት የሚሉ ምዕመናንም እየበዙ መጥተዋል። ይህንንም ሀሳብ የቤተ ክርስቲያናችን መምህር የሆኑት መጋቤ ሃይማኖት ዲያቆን ምትኩ አበራ እንዲህ በማለት ያብራሩታል። በውኑ አይጥ በፊት በፊት በመንገድ ላይ ወይም በአስፓልት ላይ ነበር የምናውቀው። አሁን ግን የቤተ ክርስቲያን ርዕስ ሆኖ መቅረብ ጀምሯል። ያውም ደግሞ ሰንበት አስከባሪ ሆኖ። በመሰረቱ ይህ አስተሳሰብ በዘልማድ የሚመጣና ሃይማኖትን በዘልማድ ለመምራት ሲሞክሩ የሚፈጠር ችግር ነው። ይህ ነገር ደግሞ ትልቅ አደጋ አለው። እነዚህ ዕቃዎች ረክሰዋል፣ መባረክ አለበት የሚሉ ሀሳቦችም የሚመጡት ከኦሪቱ ስርዓት ቀጥታ የተወሰደ ነው። በኦሪት ሕግ መሰረት እግዚአብሔር አምላክ በቀጥታ ያመጣቸው እዛው ያስቀራቸው እንዲሁም ደግሞ አሻሽሎ ወደ ሐዲስ ኪዳን ያመጣቸው ስርዓቶች አሉ። ከተዋቸውና እዛው ካስቀራቸው ስርዓቶችም አንዱ ደግሞ መርገም ወይም እርኩሰት የሚባለውን ሀሳብ ነው። ይህ ሀሳብ ደግሞ ሙሉ በሙሉ በብሉይ ኪዳን ቀርቷል። በመሰረቱ እርኩስ ማለት በራሱ የተለየ ቅድስና የሌለው ማለት ነው። እንስሳት ደግሞ የራሳቸው የሆነ ቅድስናም ወይም እርኩሰት የለባቸውም። ነገር ግን በመጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 11 ላይ እንዲህ ይላል፣ ከምድርም እንስሳት ሁሉ የምትበሏቸው እነዚህ ናቸው፣ የተሰነጠቀ ሰኮና ያለውንና የሚያመነዥገውን እንስሳ ሁሉ ብሉ። ነገር ግን ከማያመነዥገው ሰኮናውም ክፍት ከሆነው አትብሉ፣ በዚህም እርኩስ ትሆናላችሁ። በድኑንም የሚነካ እስከ ማታ ድረስ እርኩስ ነው። ታዲያ በዚህ መሰረት እነዚህን እንስሳት አንመገብም እንጂ እርኩስ ናቸው ማለት አይደለም። እነሱ የነኩትንም ዕቃ መልሰን አንጠቀምም ማለት አንችልም። የምንመገበውን ነገር እንኳ ቢሆን ያንን ነገር ደፍተነው ወይም ጥለነው ዕቃውን አጥበን መጠቀም እንችላለን። ጸበል ማስረጨትም ሆነ ማስባረክ አያስፈልግም። ዕቃውስ ቢሆን ከምን ወደ ምን እንዲለወጥ ነው ጸበል የምናስረጨው? ነገር ግን እንደዚህ የሚያደርጉና ጸበል የሚረጩ ወይም የሚባርኩ አባቶች ቢሆኑ በዘልማድ የሚሰሩ ናቸው። እኔ በበኩሌ የቤተ ክርስቲያን አባቶችን በሁለት ከፍዬ አያቸዋለሁ። አንዳንዶቹ ገንዘብ ሰብሳቢዎች፣ ጨርሶ ካህናት ያልሆኑ እንዲሁ ጠምጥመው የሚዞሩና ምዕመኑን የሚያሳስቱ ናቸው። ሌሎቹ ግን የቤተ ክርስቲያንን ስርዓት ጠንቅቀው የሚያውቁ ምዕመኑንም በቤተ ክርስቲያን ስርዓት የሚመሩ ናቸው። በዘልማድ የሚመጣ እምነት የለንም። በዘልማድም ነገሮችን አናደርግም። ስለዚህ ዕቃችሁን አጥባችሁ ተጠቀሙ፣ ከቤተ ክርስቲያንም ስርዓት ውጭ አትሁኑ። በሰንበትም ቀን ቢሆን ስለ መስራት በውኑ ኃጢአት አይደለም። ነገር ግን በሰንበት ቀን ምዕመኑ ከቤተ ክርስቲያን የሚያስታጉለውና ቤተ ክርስቲያን እንዳይመጣ የሚያደርገው ስራ ከሆነ መቅረት አለበት። እንዲሁ በሰንበት ቀን ስራ ሳይሰሩ መዋል የአይሁድ ስርዓት ነው። አይሁድ በሰንበት ቀን ምንም አይነት ስራ አይነኩም፣ ምንም ነገር መስራትም ተገቢ አይደለም ብለው ያምናሉ። በማቴዎስ ወንጌል ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ ከዛም አልፎ ወደ ምኩራባቸው ገባ። እነሆ እጁ የሰለለ ሰውም ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት ቀን በጉድጓድ ቢወድቅበት ይዞት የማይወጣ ሰው ማን ነው? በማለት መለሰላቸው። ስለዚህ በሰንበት ቀን ስራን ጨርሶ አትስሩ ሳይሆን ከቤተ ክርስቲያን ከቅዳሴው ከሰዓታቱ የሚያስታጉላችሁን ስራ አታድርጉ። ስለዚህ በሰንበት ቀን ስራን ጭራሹን አትስሩ ሳይሆን ከቤተ ክርስቲያን ከቅዳሴው ከሰዓታቱ የሚያስታጉላችሁን ስራ አትስሩ፣ ረጅም ጉዞን ከባድ ስራንም አታድርጉ ነው የተባለው። ሰው ስለ ሰንበት ተፈጥሯል እንጂ ሰንበት ስለ ሰው አልተፈጠረም። የሰንበት ውሃ አይጠጣም። በዛ ቀንም የሰንበት ውሃ የተጠቀመ አይጥን ጨምሮ የተለያዩ ነፍሳት ወደ ቤቱ ይገባሉ የሚባለውም ጉዳይ ፈጽሞ ስህተት ነው። የቀድሞ እናትና አባቶቻችን ውሃን ለመቅዳት ሩቅ መንገድ ስለሚሄዱ ያንን ለማስቀረት ነበር በሰንበት ውሃ የማይቀዱት እንጂ ነፍሳት በቤታቸው እንዳይገቡ አይደለም። ስለዚህ ሃይማኖትን በዘልማድ አንምራ፣ በቤተ ክርስቲያን ስርዓት እንጂ በማለት ይገልጹታል። ውድ የተዋሕዶ ልጆች፣ የቤተ ክርስቲያናችን ታላቅ አባት ማር ይስሐቅ እንዲህ ይላል።
ከሰይጣን ይልቅ ልማድን ፍራ። ስለዚህ እኛም የተዋሕዶ ልጆች በልማድ ያመጣነው ሃይማኖትና ስርዓት የለንም። የምናደርገው ነገር ሁሉ በቤተ ክርስቲያን ሕግና ስርዓት በመጽሐፍ ቅዱስ ትእዛዝ መሰረት ነው። ውድ የጠልሰም ቲዩብ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራማችን ይህንን ይመስላል። እነዚህን የመሰሉ መረጃዎችን ለማግኘት like፣ share እና subscribe ማድረጋችሁን አትዘንጉ እንላለን። ሰናይ ጊዜ።
ድንቅ አድርጎልኛል